በጣም በሚገርም ሁኔታ አንድ ቀን ራቁቱን አገኘሁት። እንዴ ይሄ ነገር ምንድን ነው?
ራቁቱን ማለት ምንድን ነው?
በቃ እርቃነ ስጋውን አገኘሁት።
የት ነው ያገኘሽው?
አጠገቤ የለም። እንዴ የት ነው ብዬ ስወጣ ከሰራተኛዋ ክፍል ሲወጣ አየሁኝ። ይሄ ነገር ተከሰተ። ሰራተኛዋን ቅጥቅጥ አድርጌ ደብድቤ አባረርኳት። ያጣኸው
አሁን እሷን መደብደቡ መፍትሄ ነው ብለሽ ታስቢያለሽ? ምክንያቱም እኔ አሁን እኔ የሚገባኝ የምረዳው ሰላም ሰላም፣ የተከበራችሁ የወርቀ ዘቦ ቤተሰቦች፣ እንደተለመደው በየሳምንቱ የተለያዩ ባለ ታሪኮችን የምናቀርብበት የዩቲዩብ ቻናላችን ላይ እንገኛለን። ዛሬም አዲስ እንግዳ ይዘንላችሁ መጥተናል። በገዛ ገንዘቤ የቀጠርኳት የቤት ሰራተኛዬ ባለቤቴን አሳጣችን ትለናለች። ምክንያቱም ምንድን ነው? ከራሷ ከባለ ታሪካችን አንደበት የምታደምጡት ይሆናል። ወርቀ ዘቦ ብላችሁ ግን ዩቲዩብ ላይ በመግባት subscribe በማድረግ እንደዚሁም ደግሞ የደወሏን ምልክትን መጫን ሳትረሱ የምንጭናቸውን አዳዲስ ታሪኮች ወደ እናንተ የምናደርስበት ስለሆነ ይህን በማድረግ የወርቀ ዘቦ ቤተሰብ መሆን ትችላላችሁ። አብራችሁን ቆዩ። እንዴት ነሽ?
ሰላም ነው። እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
በቅድሚያ እንግዲህ ታሪክሽን ልታካፊን ብዙዎች እንዲማሩበት ስለፈቀድሽ በቅድሚያ አመሰግንሻለሁ።
እኔም አመሰግናለሁኝ።
ከባለቤትሽ ጋር ከ10 ዓመት በላይ አብራችሁ ኖራችኋል።
አዎ፣ ትውውቃችን እንደዚህም አይደለም። ከ15 ዓመት በላይ አብረን ኖረናል። በጣም በሚገርም ሁኔታ ትውውቃችን ታክሲ ውስጥ ነበረ። ያው እንግዲህ እህል ውሃ ከየት ይገኛል ከየት ይገኛል አይታወቅም። እግዚአብሔር ነው የሚፈቅደው። አላሰብኩትም። ስልኬንም ለሰው መስጠትም አልፈልግም ነበረ። ግን የወረድኩበት ቦታ ላይ ተከታተለኝ። ምንም ማድረግ አልቻልኩም። ዝም ብዬ አልባሌ ነገር ነበር የለበስኩት። ሰጠሁት። እንደ ማንኛውም ሰው በምሰጠው ሰዓት ጥሩ አንደበት አለው። ጥሩ ነገር ነው በቃ የሚያወራልኝ። እና ያው እንግዲህ ሰው ነኝና ስልክ ተለዋወጥን፣ ተደዋወልን፣ ተገናኘን፣ ሻይ ቡና ተባባልን። ያው በሂደት ያው ከ3 ወር በኋላ ሽማግሌ ላከ ቤተሰብ ጋር።
በ3 ወር ግንኙነት?
አዎ፣ ሽማግሌ ላከ። ሽማግሌ ከላከም በኋላም ቤተሰቦቼ አልተቀበሉትም። አጥንተሽዋል ወይ ምንድን ነው ይሄ ሰውዬ ብዙ ነገር ነበር የተባልኩት። ከዛም በኋላ በአራተኛ ወር ላይ ቤተሰብ እሺ አለ። ሽምግልናውን ተቀበለ።
በምን አሳመንሻቸው ቤተሰቦች?
አይ ጥሩ ነው ከሚያለገርልኝ አኳያ አንዳንድ ነገር ምክሩ፣ አንደበቱ በጣም ጥሩ ሰው ነው። በቃ እግዚአብሔር ለእኔ ያዘጋጀው ሰው ነው ብዬ ተቀበልኩኝ እና በጣም በሚገርም ሁኔታ ድል ባለ ሰርግ ተጋባን።
ድሬዳዋ ነው የምትኖሩት?
ድሬዳዋ ነው የምኖረው። እሱ ጫት ነጋዴ ነው፣ ጅቡቲ መስመር። እና በጣም በሚገርም ሁኔታ still ቤተሰቦቼ አውደ ዓመት እንኳን በሚመጣ ሰዓት አያስቡትም። በቃ ከሰሉም ሆነ በጉም ቂቤውም ይላካል። እንዲያውም family wow ልጃችን በጣም ጥሩ አማች ነው፣ እውነትም አንደበቱ በጣም ሩሩና ደግ ሰው ነው ብለው ተቀበሉት። እልል ባለ ሰርግ ተጋባን።
ስለዚህ ገንዘብ ለአንቺም ለቤተሰቦችም ስለሚረዳ አንቺ በቃ ተሸነፍሽ ማለት ነው።
አዎ፣ ያው ሴት ነኝ፣ ተሸነፍኩኝ። ጥሩ ህይወት ነው የምኖረው።
አይ ሴት መሆን እዚህ ጋር ምናልባት በጣም ብዙ ሴት ተመልካቾች ይህን ፕሮግራም ያዩታል ብዬ አስባለሁ። እና ሴትነት በራሱ ድካም አይደለም፣ የውሳኔ ጉዳይ ይመስለኛል።
ትክክል ነው፣ ያዩታል። ድካም አይደለም፣ እውነት ነው። ማለት ያው ተሸነፍኩኝ ከሚናገረው ንግግር ከሚያደርግልኝም በቃ በሰዓት ነው ስልክ የሚደውለው። እንዴት ነሽ፣ ምን በላሽ፣ ምን ጠጣሽ ነበረ የሚለኝ። በቃ ታሪኩ ብዙ ነው። ስለዚህ ኖርን አብረን ወደ 15 ዓመት አብረን ኖርን። ሁለት ልጆችም አፈራን።
የመጀመሪያ ልጃችሁ ስንት ዓመቱ ነው?
የመጀመሪያው ልጃችን 13 ዓመቱን ይዟል።
13።
13 ዓመት ይዟል።
እንዴት ነበረ ግን እስቲ አሁን በተለይ ልጅ ከመጣ በኋላ ያው ህይወት ይቀየራል ብዙ ጊዜ።
እውነት ነው።
ልጅ ብቻችን የምንኖር የነበርን ሰዎች ልጅ ስናመጣ ደግሞ ሌላ ኃላፊነት ነው ወደ ህይወታችን የሚመጣው። ስለዚህ ልጅ ከመጣ በኋላ የእናንተ ግንኙነት እንዴት ነበረ?
እውነት ነው። ጥሩ ነው። ልጅ ከመጣም በኋላ በጣም ጥሩ ነው። ሰራተኛም ቀጠረልኝ። በጣም በጥሩ ሁኔታ እየኖርን እያለ ሁለተኛዋ ልጄን ጸነስኩኝ። ከጸነስኩ በኋላ ያው ያለው ነገር እንዳለ ነው፣ እንደ በፊት እንዳለው ነው። ሰራተኛ አለኝ፣ እግዚአብሔር ይመስገን። ቤቴ ሙሉ ነው። ምንም አይነት ችግር የለም። በሚወጣ ሰዓት ይደውላል። ደህና ነኝ፣ ሰላም ነሽ ወይ፣ ምን በላሽ፣ ምን ጠጣሽ፣ ልጆቹስ እንዴት ናቸው? ሰላም ነው። ግን ከኋላ ያለውን ታሪክ አላወቅኩትም ነበረ።
ምንድን ነው ከኋላ ያለው ታሪክ?
ከኋላ ብዙ ታሪክ አለ። እንደገና ደግሞ ከሰራተኛዬ ጋር የማየው ነገር ጥሩ አይደለም። ይባስ ብሎ በጣም በሚገርም ሁኔታ አንድ ቀን ራቁቱን አገኘሁት። እንዴ ይሄ ነገር ምንድን ነው?
ራቁቱን ማለት ምንድን ነው?
በቃ እርቃነ ስጋውን አገኘሁት።
የት ነው ያገኘሽው?
ከሰራተኛው ክፍል ሲወጣ ሳገኘው በጣም ደነገጥኩኝ። ተነሳውኝ፣ አጠገቤ የለም፣ እንዴ የት ነው ብዬ ስወጣ ከሰራተኛዋ ክፍል ሲወጣ አየሁኝ። በጣም ራሴን አረጋጋውኝ፣ ተቆጣጠርኩኝና ዝም አልኩኝ። ይሄ ነገር ከሰራተኛ ይሆን እንዴ ብዬ ያችንም ሰራተኛ አባረርኳት።
ጠየቅሻት? አናገርሻት? አወራሻት?
አወራዋት። ልታምንኝ አልቻለችም። ለምን ትፈራዋለች? በጣም ነው የምትፈራው። በገንዘብ ደልሏት ይሁን ብቻ ምንም አላውቅም፣ እግዚአብሔር ይወቀው።
ለአንቺን ምን አለሽ ግን እንደው እዛ ቦታ ላይ ስታገኙ?
እንዴ
ማለት በጣም ከባድ ይመስለኛል። እኔ አሁን ዝም ብዬ ሳስበው
አዎ በጣም ያማል።
አንቺ ሚስቱ ነሽ፣ ህጋዊ ሚስቱ ነሽ፣ ልጆች አላችሁ፣ በሰላም እየኖራችሁ ነው። በድንገት ግን አንድ ቀን ሌሊት ተነስተሽ ስታይ ባለቤትሽን ራቁቱን ለዛውም ከቤት ሰራተኛችሁ ጋር ማየት በጣም ይከብዳል ብዬ አስባለሁ።
በጣም
ከቤት ሰራተኛ ጋር ስል ምናልባት ይሄን የሚከታተሉ ሰዎች ይሄ የመውረድ የንቀት ጉዳይ ሳይሆን ያው ታግዘኛለች፣ ትደግፈኛለች ብለሽ የቀጠርሻትን ሴት እንደማለት ያክል ነው እና በዛ እንዲረዱልኝ ይፈልጋሉ ተመልካቾች።
እውነት ነው፣ እውነት ነው።
እና I mean ከባድ አልነበረም ወይ ለአንቺ ከባድ አልነበረም ወይ?
ለእኔ በጣም ህመም ሆኖ ነው የተሰማኝ። ከባድ ነው፣ በጣም ከባድ ነው። Still እኔ ሰራተኛ ብዬ እንኳን ስቀጥራቸው እንደ ታላቅ እንደ ታናሽ ተከባብረን እንድንኖር፣ እኔ የቸገረኝን እንድትረዳኝ እሷ የቸገራትን እንድዶግማት ነገር ነው። ግን አመመኝ፣ በጣም አመመኝ። ብዙ አልተናገርኩም። በሰዓቱ ራስ ምታት በጣም አመመኝ። ምንም ማድረግ አልቻልኩኝም። አሳለፍኩኝ በእንቅልፍ አለ።
ምን አለሽ እሱ?
እንዴ ሻወር ልወስድ ምናምን ነገር አለ። አይ በቃ ምንም ችግር የለም እኔ ነኝ ጥፋተኛው አልኩኝና ምንም አላልኩኝም።
ሰራተኛዋ ነበረሻት።
አዎ ጠራዋት። እስቲ ቁጭ በይ፣ እስቲ እንነጋገር፣ እንደ ታላቅ እንደ ታናሽ እኝ ምንድን ነው ያደረገች ስላት፣ አይ እትዬ አለችኝ። በቃ ምንም አይደለም፣ ሂሳብሽን ላስብልሽና ያለሽን ነገር ይዘሽ መውጣት ትችያለሽ አልኳት። እሰየ ወጣች እሷ። ለምን ልጆች አሉኝ፣ የግድ ሰው ያስፈልገኛል፣ እኔም የሆነ ቦታ ላይ ልወጣ እችላለሁ። አስገባሁኝ። አሁንም ሰራተኛ አስገባሁኝ። ያው አሁንም በተደጋጋሚ ያ ክስተት ተፈጠረ። እንዴ ይሄ ነገር ምንድን ነው አልኩኝ።
በተደጋጋሚ ማለት ድጋሚ ከሌላ የቤት ሰራተኛ ጋር ያሹ?
ድጋሚ አዎ ድጋሚ ከሌላ የቤት ሰራተኛዬ ጋር ያችንም አባረርኳት። እንደገና በስንተኛው ጊዜ ነው አመጣሁኝ ከደላላ ቤት ሰራተኛ። አሁንም ይሄ ክስተት ተፈጸመ። እንዴ ይሄ ነገር ምንድን ነው አልኩኝ። ከኋላዬ ምንድን ነው ያለው ብዬ ለራሴ ጥያቄ ፈጠርኩኝ። ከዛን አሁንም ምንም ማድረግ አልችልም። ሰራተኛዋን አባረርኩኝ። እውነት ነው ባለሀብት ነው፣ በጣም ብር አለው፣ በጣም ብር አለው ሰውየው ባለቤቴ ማለት ነው። ከዛን አሁንም ያዝኩት ከሌላ ሰራተኛ ጋር እችንም አባርሬ ማለት ነው። እንዴ ነገር ምንድን ነው አልኩኝ። ይሄ ሁለተኛ ሰራተኛ አባረርኩኝ። አሁንም ከተወሰነ ጊዜ በኋላ ሰው ነኝና ይደክመኛል፣ እኔም ብዙ ማገኘው ነገር ይኖራል፣ ወጥቼም ልሰራ እችላለሁኝ። አስገባውኝ ሰራተኛ። አሁን ሶስተኛዋን ሰራተኛ በጣም ትዕግስት በማጣት
ከሶስተኛዋ ሰራተኛ በፊት ግን አሁን ሁለተኛዋን ሰራተኛ ስታባርሪ እንግዲህ የመጀመሪያዋን ሰራተኛ አባረርሽ የእሷ ጥፋት ነው ብለሽ አይደለም?
አባረር።
ከዛ እሱ ደግሞ ሻወር ቤት ነኝ እንደዚህ ነኝ ምናምን ብሎ ምክንያት ሰጠኝ አልሽ።
አዎ
ያ ምክንያት ለአንቺ በቂ ምክንያት አልነበረም።
አይደለም።
ስለዚህ ሁለተኛዋ ሰራተኛ ከማባረር ይልቅ ሌላ መፍትሄ ወይ እሱ የሚታከምበት የሚታገዝበትን አማራጭ መሞከር አይሻልም ወይ ሰራተኛዋን ከማባረር? ምክንያቱም የሰራተኛዋ ጥፋት እንዳልሆነ እኮ በመጀመሪያው ተረድቻለሁ ብለሽኛል።
አዎ ማለት አስመከርኩት።
ታዲያ ለምንድን ነው ሰራተኞቹን የምታባረሪው?
የራሴ የሚላቸውን ጓደኞች በእኔም በኩል አስመከርኩኝ። አይ ዝም ብላ ነው እሷ፣ ምንም ያ የተከሰተ ነገር የለም፣ ዝም ብላ ነው ሰራተኞቹን ስለምጠረጠር ብቻ ነው አለ። ከዛም ሶስተኛ ሰራተኛ አስገባው። ይሄ ነገር ተከሰተ። ሰራተኛዋን ቅጥቅጥ አድርጌ ደብድቤ አባረርኳት። ከዛም ተወያየን ቁጭ ብለን፣ ምንድነው ችግር ከኔ ምንድነው ያጣኸው?
አሁን እሷን መደብደቡ መፍትሄ ነው ብለሽ ታስቢያለሽ? ምክንያቱም እኔ አሁን እኔ የሚገባኝ የምረዳው እነዚህ ሰራተኞች እሱ ነው የሄደባቸው ብዬ ነው የማስበው። ምክንያቱም ከነገርሽኝ ታሪክ ከተነሳሁኝ ማለት ነው። ስለዚህ እሷ አስገድዷት ሊሆን ይችላል፣ አታሏት ሊሆን ይችላል። ቅድም እኮ ብለሽ ነበር አይደለ? ገንዘብ ሰጥቷት ሊሆን ይችላል ብለሽኝ ነበር። ስለዚህ ገንዘብ ሰጥቶ ሊሆን ይችላል፣ አታሏት ሊሆን ይችላል፣ አስፈራርቷት ሊሆን ይችላል። እና እሷን ለእሷ ማዘን ትሪት ማድረግ ይገባሽ ነበር ብዬ ነው የምገምተው። ስህተት ነሽ እያልኩሽ አይደለም፣ ወይም ተሳስተሻል እያልኩሽ አይደለም።
ይገባኛል።
ግን እንደው like ዝም ብለን ስናስበው እንደ ሰውኛ ስናስበው እነዚህ ልጆች እንግዲህ እንጀራ ለማግኘት ነው የሚወጡት በየሰው ቤት የሚገቡት ብዬ ገምታለሁ። እና እዛ በሚገቡበት ሰዓት ያው የተለያየ ችግር ይገጥማቸዋል። ከሚገጥማቸው ችግር አንዱ እንደዚህ አይነት አንቺ ህይወት ላይ የተከሰተው አይነት ችግር ነው። እና እንደው ይሄ ተገቢ አይደለም ብዬ ነው የማስበው። ምክንያቱም በህግ መጠየቅ ካለብሽ በህግ መጠየቅ፣ ቅድሚያ ባለቤትሽን፣ ቀጥሎ ደግሞ እሷን ማረጋገጫ ካለሽ ነው እሱ ነው ማድረግ ይቀላል እንጂ ምክንያቱም ሌሎችም እንዲማሩበት ነው። እነሱ መደብደቡ እነሱ ላይ ሌላ ወንጀል መስራቱ ተገቢ ነው ብዬ ስለማላስብ ነው።
አዎ ምን አለ መሰለ፣ እውነት ነው። ይሄ መደብደቡ ተገቢነት አለው ብዬ አስቤ ሳይሆን በጣም በቃ ውስጤ ቆሰለ፣ ታመመ፣ እንዴት ነው ብዬ ነው በቃ ብልጭ ሲልብኝ ሰራተኛዋን እንደበደብኩኝ አባረርኳት። ከዛን ይባስ ብሎ ካባረርኳት በኋላ ቆየን፣ ብዙ ነገር ቆየን። ልንገርሽ እንዲያውም አለኝ እኮ ንገረኝ አልኩት። እኔ እንዲያውም ጓደኛሽን ነው የምወዳት። አልገባኝም አልኩት።
የምን ጓደኛ?
የእኔ ጓደኛ አለች፣ በጣም ወዳት ጓደኛ ያለች ትመጣለች። ያው እኛ ጋር ነው ውላም ተጫውታ የምትሄደው፣ አንዳንድ የሚሸኛታል። እና እንዲያውም ካመጣሽው ልንገርሽ አለኝ ወገቡን ይዞ። እንዴ ምን እንደምትነግረኝ አልኩት። በጣም ነው የምወዳት ጓደኛሽን እና ፈቃደኛ ከሆንሽ ላስቀምጣችሁ አለ።
ማለት ማስቀመጥ ማለት
ማለት ሁለታችሁንም ማስተዳደር እችላለሁ አለ። እንዴ እዚህ ቦታ ላይ ልጆች አሉን፣ ምን ማለት ነው? ለልጆቹስ ነገ ምን አይነት አርያ ነው የምታስተምረው? አንተ እኮ አባት ነህ አልኩት። በቃ አቅሙ ስላለኝ ፈቃደኛ ከሆንሽ ላስቀምጣችሁ አለ። እኔ ጌታ፣ እኔ በአሁን ሰዓት ከአሁን በኋላ ከአንተ ጋርም ህይወትም የለኝም እርምጃም የለኝም። ለልጆቼ መኖር ፈልጋለሁኝ፣ ፍቺ ፈልጋለሁኝ፣ ወደሚመለከተው ክፍል ሄጄ ማሳወቅ ፈልጋለሁ አልኩት። ብር አለኝ አለ። አዎ በቃ ግራ ሲገባኝ ወደ እናንተ መጣሁ።
እሺ መልካም። እንግዲህ ያው ይሄ በህግ መክሰስ የምትችይው መብትሽ ነው። ይሄ የህግ ጉዳይ ነው። የህግ ክፍሎች ወደ ህግ ክፍሎች ሄደሽ ክሱን አቅርበሽ የሚመለከታቸው አካላት ደግሞ ፍርድ ይሰጣሉ። ህግ ለሁሉም ሰው እኩል ነው። የገንዘብ ጉዳይ የመኖርና ያለመኖር ጉዳይ አይደለም።
እውነት
ህግ ለሁላችንም እኩል ስለሆነ በህጉ አግባብ እንግዲህ የሚገባውን ነገር የምታደርጊ ይመስለኛል። ከዛ ውጭ እንግዲህ እኛ ደግሞ የተሻሉ ሌሎች ነገሮች የምናግዝሽ ነገሮች ካሉ በስነ ልቦናውም በስራውም ጉዳይ ላይ ደግሞ እንግዲህ እንነጋገርና የቻልነው ነገር ለማድረግ እንጥራለን። እንደ ወርቀ ዘቦ ማለት ነው እንሞክራለን። ግን ላካፈልሽን ታሪክ በእውነት ከልብ ነው የማመሰግንሽ። በመጨረሻ ግን እንደው ለባለትዳሮች፣ ቤት ውስጥ ላሉ ሴቶች፣ ቤት ውስጥ ላሉ ሚስቶች የምታስተላልፊላቸው መልእክት ካለ እድል ልስጥሽ።
በጣም አመሰግናለሁ ይሄ እድል ስለሰጠኝ። እዚህ ቦታም መጥቼ የውስጤን የልብ የሻቴን በመናገሬ በጣም እድለኛ ነኝ። ስለዚህ እህቶቼ ይህንን ታሪክ ትሰሙታላችሁ ብዬ በጣም እገምታለሁ። ምንድን ነው የምላችሁ፣ ቤት ውስጥ ያሉ ሰራተኞችንም ብዙ አለመቅረብ፣ እንደገና ደግሞ ባሎቻችሁ የት ነው ውሏቸው፣ ከማን ጋር ነው የሚውሉት የሚሉትን ነገር በትክክል መገንዘብና ማስተዋል አለባችሁ ነው የምለው። እና ብዙ ታሪክ አለኝ በአጭሩ ለምን በጣም ውስጤ ስለተጎዳ ልጆቼም በጣም ይህንን ታሪክም መስማትም ማየትም ስለማይፈልጉ እባካችሁ እህቶቼ እባካችሁ አስተውሉ። ላያገባችሁም ላላገባችሁም ይህን ታሪክ መልእክቴን አስተላልፋለሁ። እጅግ በጣም ነው የማመሰግነው።
እሺ፣ በጣም እናመሰግናለን።
እሺ፣ በመጨረሻ ደግሞ የማስተላልፈው መልእክት ገኒ በጣም ይቅርታ አድርግልኝ።
ሌላው በመጨረሻ
መቼም ልታዳምጪ ትችያለሽ፣ ልትሰሚ ትችያለሽ። እጅግ በጣም ጎንበስ ብዬ ይቅርታ ጠይቅሻለሁ። ባለማስተዋልም ይሁን በማወቅም ይሁን ባለማወቅ ስላሳዘንኩሽ በጣም ይቅርታ አድርግልኝ።
ሶስተኛዋን ሰራተኛሽ ማለት ነው።
ሶስተኛዋን ሰራተኛዬን ገንዬ በጣም ወድሻለሁ፣ ይቅርታ አድርግልኝ።
እሺ፣ እናመሰግናለን ተመልካቾቻችን። ወርቀ ዘቦ የዛሬዋ እንግዳዬ ታሪክ ይህንን ይመስል ነበረ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።